ከእናንተ ጋር ሳወራ ከውስጥ የሚጽፉልኝ አሉ እና ነቢዩ መሐመድ አንዱ እኔ ሙስሊም ነበርኩኝ፣ ስሙም ሙስሊም ስም ነው እና እኔ ሙስሊም ነበርኩኝ፣ አሁን ግን ኦርቶዶክስ ሆኛለሁኝ እና አንድ ማትረጂው ነገር ልንገርሽ፣ ነቢዩ መሐመድ በነቢያቶች በመጽሐፍ ቅዱስ ነቢይ እንደሚመጣ፣ መሐመድ የሚባል ነቢይ እንደሚመጣ አልተነገረም ነበረ አለኝ። እና ደግሞ እስልምና ራሱ የመጣው ከ600 ዓመት በኋላ ነው አለኝ። ይህ ለዚህ እንኳን እኔ ራሴ ከተረዳሁት ይሄ ጥያቄ ተቀርፎልኛል። ይህንንም ጥያቄን የቀረፈልኝ ኢስላም የሚለው ቃል ትርጓሜ ነው። ኢስላም የሚለው የቃሉ ትርጓሜ ለአንድ ፈጣሪ አምላክ የቃሉ ትርጓሜ ብቻ መገዛት፣ መታዘዝ፣ መማረክ፣ እጅ መስጠት ሲሆን ሙስሊም ደግሞ ለአንድ ፈጣሪ አምላኩ የተገዛ እሱን ብቻ የሚያመልክ እንደሆነ ተረድቻለሁ። ስለዚህ ዋናው point ኡ ከ600 ዓመት በኋላ መምጣቱ ሳይሆን ከ600 ዓመት በፊት የነበሩ እነ ሙሴ፣ እነ አብርሃም፣ እነ ያዕቆብ ሁሉም የምናውቃቸው የእምነት አባቶች የሚባሉት ለስንት ፈጣሪ ነበረ ሲገዙ የነበሩት። ስለዚህ ላኢላሃ ኢለላህ ከአንድ አምላክ ውጪ ሌላ አምላክ በእውነት የሚገዙት ሌላ አምላክ የለም የሚለው አቋም ያኔም ነበረ ማለት ነው። ስለዚህ ነቢዩ መሐመድ የበለጠ መስመር ነው እንጂ ያስያዙት አዲስ ይዘውት የመጡት ነገር ስለሌለ አዲስ ሃይማኖት የተፈጠረ ነገር የለም። ስለዚህ ኢስላም የሚለው የቃሉ ትርጓሜ ይህንን መልሶልኛል። ስለዚህ ከ600 ዓመት መጣ ወይም ደግሞ ከ600 ዓመት በፊት ነበረ የሚለው ይሄ ከዚህ ጥያቄ ውስጥ ወጥቻለሁ። ነገር ግን አሁን እኔ እንድትነግረኝ የምፈልገው ነገር ሁሉም ነቢያቶች እንደሚመጡ ተነግሯቸው ነበረ፣ ትንቢት ተነግሮላቸው ነበረ። ሁሉም ነቢያቶች ትንቢት ተነግሮላቸው ነበረ። ለምንድን ነው እሱ የነቢዩ መሐመድ ይሄን ያክል የለም ተብሎ ትኩረት ሊደረግበት የቻለው? ሌላው ደግሞ ነቢዩ መሐመድ እንደው ማንበብ መጽሐፍ ወይም ደግሞ በጣም የተማሩ የዘመኑ የአሁኑ ትውልድ ቢሆኑ ኑሮ ብዙ ነገር አንብበው ብዙ ታሪክ፣ አሁን አንተ አሁን ባለክ እውቀትክ ብዙ ነገር ልትጽፍ ትችላለህ። እና እሳቸው ስረዳ እኔ እሳቸው የአሁን ዘመን ሰው ቢሆኑ ኑሮ ከብዙ ዘመን የተቀዳ ታሪክ የተቀዳ እውቀት ይኖራቸዋል ብዬ አስብ ነበረ። ነገር ግን ታሪካቸው እንደሚናገረው እሳቸው ምንም እንደማያውቁ፣ ማንበብ መጻፍ እንኳን እንደማያውቁ ነው የሚናገረው። እና እንዴት ነው እሳቸው ይህንን የመሰለ ከአምላክ ካልሆነ ይህንን የመሰለ መጽሐፍ ሊጽፉ የሚችሉት፣ ሊያገኙ የሚችሉት? እንዴት ነው እንደዚህ መስመሩን የጠበቀ ዓለምን ማስተዳደር የሚችል ሕግ ማቆም የሚችሉት? እኔ አሁን እስልምና ላይ ያለውን ሕግ ሳይ ይሄ ፖለቲካ ዲሞክራሲ ምናምን የሚባለው ነገር ራሱ አያስፈልግም ነው የምለው። ምክንያቱም እስልምና እያንዳንዱ ለሰው ልጆች እንቅስቃሴ የደነገጋቸው ሕጎች አሉ። Even ለመብላት፣ ለመጠጣት፣ even ሽንት ቤት ገብቶ ለመውጣት እንኳን ሕግ አለው፣ ስርዓት አለው፣ አካሄድ አለው። ዓለም ራሱ በዚህ ሕግ ብትመራ በጣም አትራፊ ናት ብዬ ነው ያሰብኩት ከተረዳሁት ከእስልምና ማለት ነው። ስለዚህ ለምንድን ነው እሱ አሁን ዋና የኔ point ኤ አንደኛ ነገር ሁሉም ነቢያቶች እንደሚመጡ ተነግሮላቸው ነው ወይ የተወለዱት? ለምን አልተነገረላቸውም ብሎ መጠየቅ ነው ወይስ ይዘው የመጡት መልእክት ጠቀሜታው ጥንካሬው እንዴት ነው ብሎ ነው ማየት ነው የሚቀለው? እና ይህንን ታዝቤያለሁኝ። እስኪ አንተ ደግሞ ንገረኝ፣ ሁሉም ነቢያቶች ተነግሮላቸው ነው ወይ? ቆይ እንዳላበዛብክ ጥያቄ ነው አንተ።
ደስ ብሎን ነው ያዳመጥነው። ምንም እንትን የለውም። አሪፍ፣ ማንኛውም ሰው ሊጠይቀው የሚችለው ጥያቄ ነው የጠየቅሽው ማለት ነው። የኢስላምና ሙስሊም የሚለውን ቃል ሰዎች በቀላሉ ከተረዱት ከአደም ጀምሮ የነበረው አንድ ሃይማኖት ኢስላም እንደነበረ ይረዳሉ። ኢስላም የሚለው ቃል አስለመ ከሚል ነው፣ ታዘዘ ከሚል ስረው ቃል ነው የመጣው። መታዘዝ ማለት ነው። Simply ይህ ቋንቋዊ ፍቺ ነው። ሸሪዓዊ ፍቺው ምንድን ነው? ኢስላም ማለት ለአንዱ አምላክ በአምልኮት መታዘዝ፣ መገዛት፣ ራስን መስጠት ማለት ነው። ይህ simply እንትን የምትይው ማለት ነው። ሙስሊምስ ማለት ተብሎ ከተባልሽ ደግሞ ሙስሊም ማለት ደግሞ ታዛዥ ማለት ነው። Simply ቋንቋዊ ትርጉሙ linguistically ማለት ነው። ምን ማለት ነው? ታዛዥ ማለት ነው። በቁርአን ውስጥ እንደዛ ነው። ብዙ ቦታ ላይ እንደዛ ነው የሚያስቀምጠው ሙስሊም የሚለውን ቃል። ለምሳሌ ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ በሉም በዚያ ወደ እኛ በተወረደው ወደ እናንተ በተወረደው አመንን፣ አምላካችን አምላካችሁ አንድ ነው፣ እኛም ለእርሱ ታዛዦች ነን በሉ። ታዛዦች ለሚለው ቃል ሙስሊሙን ነው የሚለው። ሙስሊሙን ማለት የሙስሊም ብዙ ቁጥር ነው። ታዛዥ ሲባል ሙስሊም በነጠላ፣ ሙስሊሙን ደግሞ ወይም ሙስሊሚን የሚለው ቃል ደግሞ ታዛዦች ማለት ነው። እንደዛ ነው። ሱረቱ ማይዳ ማነው? ሱረቱ አል ኢምራን ምዕራፍ 3 ቁጥር 83 ላይ፣ ሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ የመሳሰሉ ጥቅሶች ላይ ብዙ ቦታ ላይ ብትመለከች ታዛዥ ለሚለው ቃል የሚጠቀመው ሙስሊም እያለ ነው። አማርኛው ታዛዥ ይለዋል፣ አረብኛው ደግሞ ሙስሊም ይለዋል ማለት ነው። እነሱ የሚፈልጉት ሙስሊም የሚለው የአረብኛው ቃልና ኢስላም የሚለውን ቃል ነው Bible ላይ የሚፈልጉት እንጂ ሀሳቡ አለ ስለመታዘዝ ስለ እንትን ምናምን ነገር Bible ላይ ብዙ ቦታ የሚያወራቸው ነገሮች አሉ። ለምሳሌ መዝሙረ ዳዊት ምዕራፍ 62 ቁጥር 1 ላይ ነፍሴ አምላክን የምትገዛ አይደለችምን ይላል። መዝሙረ ዳዊት ምዕራፍ 2 ቁጥር 11 ላይ ለአምላክ በፍርሃት ተገዙ ይላል። ተገዙ። መዝሙረ ዳዊት ምዕራፍ 100 ቁጥር 2 ላይ በደስታም ለአምላክ ተገዙ በሐሴትም ወደፊቱ ግቡ ይላል። የያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለአምላክ ተገዙ ዲያብሎስን ግን ተቃወሙት እያለ ይናገራል። ኦሪት ዘጸአት ምዕራፍ 24 ቁጥር 7 ላይም የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው፣ እነሱም አምላክ ያለውን ሁሉ እንታዘዛለን አሉ። እንታዘዛለን። ስለዚህ መታዘዝ ምንድን ነው? እስልምናን ያመለክታል ማለት ነው። ውስጥሽና ውጭሽን ለአላህ የምትሰጪው ማለት ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 40 ላይ እናንተ ደንቆሮች የውጩን የፈጠረ የውስጡን አልፈጠረምን? እንግዲያውስ በውስጥ ያለውን ምጽዋት አድርጋችሁ ስጡ ይላል። ለምንድን ነው ለዛ ያለው ስንል መዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የምስጋናን ስለት የምሰጥህ ከኔ ዘንድ ነው አለ። የምሰጥ የሚለው የዕብራይስጥ ቃል አሻሌም ነው የሚለው፣ ሸለም ከሚለው ነው፣ ታዘዝ ከሚለው ቃል ነው። ዩሽሊም በአረብኛው ራሱ አለ። ዩስሊም ማለት ሱረቱ ሉቅማን ምዕራፍ 31 ቁጥር 22 ላይ እንደዛ አለ። ራሱ የሚሰጥ ሁለመናውን ለአላህ የሚሰጥ ለሚለው ቃል የሚገባው ዩስሊም ነው። ተመሳሳይ እንዲህ አይነት ነገሮች ልናገኝ እንችላለን። ሌሎችም ሌሎችም እንደዚህ ማስረጃዎችን ማቅረብ ይቻላል። Linguistical approach፣ grammatical approach፣ contextual approach፣ textual approach በሚል ማምጣት ይቻላል ማለት ነው። ሌላው አንድ ነቢይ ነቢይ ለመባል ቀደም ብሎ የነበረው ነቢይ ስለሱ ትንቢት መናገር ሸርጥ አይደለም፣ መስፈርት አይደለም። ኖህ ዓለይሂ ሰላም ነቢይ ነው። ኖህ የሚባለው በ Bible ግን ስለ ኢብራሂም መምጣት አልተናገረም። አብርሃም ነቢይ ነው፣ ግን አብርሃም ከመምጣቱ በፊት ስለ አብርሃም የተነገረ ትንቢት የለም። ግን አብርሃም ነቢይ ነው ብለው ይቀበላሉ እነሱ። ሙሴ ነቢይ ነው፣ ግን ስለ ሙሴ መምጣት አስቀድሞ ቀደም ብሎ ሌላ ነቢይ ለእሱ ለምን አልተናገረለትም ብለው አይሉ። ካልሆነ ነቢይ አይደለም ማለት ነው። ሙሴ ነቢይ ነው ወይስ አይደለም ብለሽ ጠይቂያቸው ነው ይሉሻል። ሙሴ ከመምጣቱ በፊት ስለ ሙሴ መነሳት በትንቢት የተናገረ ማን ነው ብለሽ ጠይቂያቸው ማንም የለም ይሉሻል። በቃ ሙሴ ነቢይ አይደለም። ሙሴ ነቢይ አይደለም። ለምን? ትንቢት ስላልተነገረ። አይሽ መስፈርት ነው። አይ ትንቢት መነገር እኮ መስፈርት ሊሆን አይችልም ይላሉ። እንግዲያውስ ለምንድን ነው ትንቢት የምትጠብቁት? ትንቢት መነገር አለበት ለምን የምትሉ? ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ትንቢት አለ? አዎ አለ። ነገር ግን ትንቢት አለ ብሎ መጠበቅ መስፈርት ብቻ አይደለም። ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ነገር አለ? አዎ። ለምን ይላል ሱረቱል በቀራ ምዕራፍ 2።